የተለያዩ የፈጠራ ስራዎች ከአንድ ሰው ጥልቅ ፍላጎት ወይንም passion ከምንለው ይነሳል። ከዚህም ደግሞ ጎን ለጎን እነዚህ መሰረት በማድረግ የተለያዩ ንድፈ ሀሳቦችን፣ ዲዛይኖችን በማድረግ እንደዚህ አይነት ውብ የሆኑ ምርቶችን ደግሞ ወደ ማምረት ይመጣል። ይሄ እንደ አንድ ዲዛይን እና እንደ አንድ ሰው ፈጠራ ስራ ቢታይም በተለያዩ ደረጃዎች በማደግና scale በማድረግ የ manufacturing industry ደረጃ የሚደርሱበት እና የአንድ ምጣኔ ሀብት ዘርፍ የሚደርሱበት አለ። ይሄም እንግዲህ ስናየው የፈጠራ ስራ ምን ያህል አድጎ የማምረቻ ዘርፍ እንደሚሆንና ትልቅ ለምጣኔ ሀብት አጋዥ ኃይል መሆን እንደሚችል የሚያሳይ ነው። ዛሬ የምገኘው የወንበር የ interior design እና የፈርኒቸር ኤግዚቢሽን ውስጥ ነው። የተለያዩ አይነት ዲዛይነሮች ወይንም ፈርኒቸር ዲዛይነሮች ልበል የቤት ዕቃ ዲዛይን ከሚያደርጉና ውስጣዊ ቤቶቻችንን የምናስውብበትን ነገር ከሚሰሩ ወጣቶች ጋር አብረን ቆይታ ይኖረኛል። አብራችሁን ቆዩ። የፈጠራ ስራ ለብዙ አይነት ስራዎች እንደ መሰረት የሚታይ ነው። አንድ ስዕልን ስለን ሊሆን ይችላል፣ በስነ ጽሁፍ ደግሞ ሊሆን ይችላል፣ የፊልም ስራ እና የተለያዩ አይነት creative የምንላቸው ወይም የፈጠራ ስራዎችን በመስራት እንደ ምጣኔ ሀብት ዘርፍም የምናይ ነው። ከዚህ ግን በጣም በተለየ ሁኔታ ደግሞ ለማምረቻ ዘርፍ ደግሞ manufacturing ልንላቸው የምንችላቸው እንደዚህ አይነት የቤት እቃዎች፣ ወንበሮችን፣ የተለያዩ አይነት ማምረቻ ላይ የሚመረቱ ቀን ተቀን የምንጠቀምባቸውን መሳሪያዎች ራሱ ለመስራት creative designing የምንለው ወይንም የፈጠራ ንድፍ በጣም አስፈላጊ ነው። የተለያዩ ንድፎችን ተጠቅመን የምንሰራቸው በርካታ የሆኑ የቤትና የቢሮ እቃዎች ሊሆኑ ይችላሉ። እነዛን ተጠቅመን ደግሞ የተለያዩ ንድፈ ሀሳቦችን ከማምጣት አንጻር የውስጣዊ ውበትን ወይንም interior design ን ደግሞ የምንጠቀምበት ነገር ይኖራል። Interior design እንደ concept ስናስበው አሁን እኛ ሀገር ላይ እንዲያውም ከቅርብ ጊዜ ወዲህ በጣም እየተለመደ፣ ወጣቱም ደግሞ የተሻለ ኑሮ የተሻለ የአኗኗር ዘይቤ ሲኖር ቤታችን ውስጥ እንግዲህ ከአትክልት ጀምሮ ሊሆን ይችላል የምናስገባቸው ፈርኒቸሮች፣ እንደዚህ አይነት ውብ ስዕሎችን በአንድ ላይ በማድረግ የቤታችንን ውበት የምናስቀምጥበት ሂደት አለ። ይሄ ራሱ እንደ አንድ ዘርፍ የምናስበው ነው። ይሄ ታዲያ እነዚህ ትንንሽ የምንላቸው የፈጠራ ዘርፎች፣ ትንንሽ የሚለውን ነገር እንግዲህ ያው እንደ አነስተኛ ባይሆኑም መካከለኛ የሚሆኑ እያደጉ መጥተው ደግሞ በትልልቅ ደረጃ ደግሞ በ manufacturing sector ወይም የማምረት ዘርፍ ላይ ሊሄዱ ይችላሉ። እነዚህ የማምረት ዘርፍ ላይ ሲደረስ ታዲያ እንዴት ነው እነዚህን creative designing ወይም ፈጠራ የተሞላበትን ንድፎችን የምናስተካክላቸውና ስራ ላይ የምናውላቸው የሚለውን ነገር ማሰብ ይጀመራል። እንደ አንድ ኢንዱስትሪ ወይንም እንደ አንድ የምጣኔ ሀብት ዘርፍ በተሻለ ሁኔታ እነዚህን ስራዎች ስንሰራ ጥሩ የሆነ conducive ወይንም በጣም ውብ የሆኑ ዘርፎችን ወይንም በጣም ውብ የሆኑ ቤቶችንም ቢሮአችንን በዘለለ ለምጣኔ ሀብት እንደ ግብአት የሚሆኑ ዘርፎች ይሆናሉ። Creative designing ን ደግሞ ዛሬ ደግሞ በ hashtag ሽቀላ የምንመለከትበት መንገድ ወንበር ባዛርን ሄደን የተለያዩ አይነት የቤት እና የቢሮ እቃዎች ከሚሰሩ ዲዛይነሮች ወይንም ንድፍ ሰራተኞች ልበላቸው እና የተለያዩ አይነት ዲዛይነሮች ጋር እናወራለን። የፈጠራ ስራ ላይ ያሉ ሰዎች አብዛኛውን ጊዜ hashtag ሽቀላን መስራት ከጀመርኩበት ጊዜ ጀምሮ ሁሌ ስናነሳ የግንዛቤ ማነስና መገናኛ ቦታዎችን ወይም መድረኮችን ማጣታቸው ትልቁ ችግር ነው ተብሎ ይነሳል። እንግዲህ የፈጠራ ስራ በዛሬው hashtag ሽቀላ ላይ ምን ያህል በ manufacturing ዘርፍ ድረስ scale up ተደርጎ የቤትና የቢሮ እቃዎችን የተለያዩ ደግሞ የፈጠራ ስራዎችን ከንድፍ አንስቶ እስከ እንደዚህ አይነት ምርቶች የማድረስን ሂደት ምን ያህል supply chain ላይ ወይም የአቅርቦት ሰንሰለት ላይ ስራዎች ይካሄዳሉ የሚለውን ነገር እያየን ነው። አሁን የምገኘው እንግዲህ ራስን አስተዋውቅ መጀመሪያ።
ብሩክ እባላለሁ።
ብሩክ እባላለሁ። እሺ፣ ብሩክ ትባላለህ።
ደቢሻይን ቼርስ የደቢሻይን ቼርስ founder እንዲሁም የዚህ ኤግዚቢሽን አዘጋጅ ነኝ።
እሺ፣ በጣም አሪፍ። ወንበር ባዛር ላይ ነው የተገናኘ ነው አይደለ? ወንበር ባዛር አላማው ምንድን ነው ሲጀምር?
ወንበር ባዛር ዓላማው ሶስት ዓላማዎች ነው ያሉት።
እሺ፣
አንደኛው የመጀመሪያው creativity ው ላይ መስራት ነው።
okay፣
ብዙ ሰው የራሱን አጥር አጥሮ ነው እየሰራ ያለው። Old design ላይ የሚሰሩ ሰዎች አሉ። ከዛ ደግሞ አዳዲስ ዲዛይኖች የሚሰሩ አሉ። ኔትወርክ እንዲያደርጉ ነው አንደኛው።
አሪፍ።
ሁለተኛው ደግሞ ኔትወርኩን በሁለት መንገድ ነው ያሰብነው። አንደኛው ከዲዛይን አንጻር፣ ሁለተኛው ደግሞ ከቢዝነስ አንጻር። ብዙ ሰዎች ለምሳሌ ቤታቸው ሆነው ብዙ ሰው ማያውቁ አሉ፣ ግን ጥሩ ስራ የሚሰሩ ሰው እንደዚህ አይነት ኤግዚቢሽኖች ላይ ሲመጡ የተለያዩ developer ኦች ይመጣሉ፣ diplomatic እንትኑ አለ፣ ቤተሰቡ አለ። So ከሁሉም ጋር ራሳቸውን እንዲያሳዩ እነሱ ነገሮች አላማ አድርገን ነው ይሄ ወንበር ኤግዚቢሽን።
Okay፣ የመጀመሪያ event ነው አይደለ? ሁነት ስታዘጋጅ አብዛኛውን ጊዜ በጣም ትልቅ ችግሩ ምንድነው? ከፋይናንስ አንጻር ሊሆን ይችላል፣ ከቦታ አንጻር ሊሆን ይችላል፣ even ተሳታፊዎችን ከማግኘት ሊሆን ይችላል። ለእናንተ አሁን እንደ መጀመሪያ ተሞክሯችሁ እስቲ ትልቁ challenge ልበል፣ ከዛ አንድ ሁለት ሶስት እያልክ ቀጥል።
ትልቁ የመጀመሪያ ላይ challenge የነበረው even የሚሳተፉትን ሰዎች ማግኘት ነው።
Exactly።
እና ምክንያቱም እዚህ ኤግዚቢሽን ላይ ሙሉ 100% ፈንድ ያደረግነው እኛ ነን እንደ company ማለት ነው።
እሺ፣
Even እዚህ ጋር exhibit ያደረጉ ሰዎች በ table ራሱ አላስከፈልናቸውም ምናምን፣ for free ነው። በዛ መንገድ ራሱ ጥርጣሬዎች ነበሩ። ለምንድን ነው የዛ ኤግዚቢሽን ላይ የምገባው ምናምን፣ even በነፃ ነው ለምን ትባላለህ።
በነፃ ነው የምትሰጡ ለምን ትባላለህ?
So እሱ ትልቅ challenge ነበረብን መጀመሪያ ላይ። ሁለተኛ ደግሞ coordinate ማድረጉ፣ ለምሳሌ ብዙ ነገሮች አሉ፣ የ printing ነገሮች አሉ፣ stage ኡ አለ። More ደግሞ በጣም focus አድርገን የነበረው ጥሩ production ቢኖር፣ ምክንያቱም document አድርገን ብናስቀምጠው ለሚቀጥለውም ሰው ሲመጣ ምን ነበር የባለፈው የሚለውን ነገር እንዲያይ እሱ ነገር በደንብ document ማድረግ፣ እነሱ ጥሩ ነገሩ ጥሩ ጥሩ team form ማድረግ። አንዴ ጥሩ team form ካደረግን በኋላ እንኳን እየቀለለን እየቀለለን ሄደው፣ ምክንያቱም ይሄ አንድ ሶስተኛ ነው። የመጀመሪያ የጀመርነው networking event ቢሮአችን ውስጥ አዘጋጅተን ነበር። ባለሙያዎች፣ የተለያየ አይነት ባለሙያ ከልብስ ፋሽን ባለሙያ ጀምሮ እስከ furniture architecture ላይ ያሉ ሰዎች ነበሩ። ሁለተኛ ላይ ደግሞ ተማሪዎች ነበሩ። ይሄኛው ትንሽ እየቀለለን መጣ። ምክንያቱም የመጀመሪያ ላይ ነበሩ material ኦች ነበሩ፣ printing ም የመሳሰሉ፣ እነሱን ከአንዱ ወደ አንዱ እያደረግን ስለመጣ ትንሽ እየቀለለ መጣ።
አንደኛ ነገር አሁን እንደዚህ አይነት ሁነቶችን ስታዘጋጅ ከአንተ የንድፍ ዲዛይንም ልበል ወላ ራሱ ስራው ላይም ካለህ ስለምታውቀው ነው ክፍተቶቹን አይደለ? እንዴት ነው ተሳታፊዎችን ራሱ recruit ያረክበት መንገድ እንዴት ነው? አንደኛ ስትመርጥ ራሱ ከዲዛይን አንጻር ነው ወይ ካለቀው ምርት ጥራት አንጻር ነው? ምን ምን ነገሮች parameter ወይም ስታንዳርድ አስቀምጠህ?
ይሄኛውን እውነት ለመናገር ስታንዳርድ አላስቀምጥንም።
አላስቀመጥክም?
እንትን ነው limit ያደረግነው product ኡ ላይ ነው። Product ኡ ወንበር ብቻ ነው ማቅረብ የምትችሉት ነው ያልናቸው። ሲጀምርም እስከ መጨረሻውን brand ማድረግ የምንፈልገው ወንበር ላይ ብቻ ነው እንጂ እንደ ፈርኒቸር አለ።
ወንበር ላይ ብቻ ነው። ለምን ወንበር?
ወንበር በጣም powerful ነገር ነው።
እሺ፣
ማለት even የሰዎችን አንድ ቦታ ሄደ አንድ ሰውዬ more ጥሩ ስልጣን እንዳለው ወይም ሀብት እንዳለው somebody ደግሞ እዚህ ጋር እንዳለው even ወንበሩን አይተህ ታውቃለህ።
ስልጣን ነው ወይ ልልህ ነበር።
እና ሁለተኛ ደግሞ ወንበር እንደ አንድ element የትኛውም space ውስጥ ብትከተው፣ መኖሪያ ቤት ውስጥ ይሁን፣ ቢሮ ውስጥ ይሁን፣ ሬስቶራንት ውስጥ ይሁን፣ ያን vibe የመቀየር አቅም ያለው ነገር የነበረውን ነገር ሳታወጣ በመጨመር ደረጃ ማለት ነው።
Essence ነው።
በዛ በሁለት ምክንያቶች ወንበርን ልንመርጠው
መርጣችኋል። So ለ2 ሳምንት ነው ያካሄዳችሁት። እኔ አሁን መዝጊያው ላይ ነው የተገኘሁት። እንግዲህ መክፈቻው ላይ ደግሞ ምን ያህል ነበረ ተሳታፊዎች የነበሩት በዚህ ዓመት ላይ?
መክፈቻው networking ነው። Just ወንበሮች አልነበሩም።
Networking ነው። አዎ፣
የተለያየ መጡ። Just ሀሳብ share አደረግን። የኛ ከዚህ በፊት interior design ነው የመጀመሪያ የኛ office ነበር።
የእናንተ warehouse ውስጥ ነበረ አይደለ?
ሁለተኛ የኛ warehouse፣ ቀጣይ የመጨረሻው የሆቴል ላይ መጣ ማለት ነው።
Okay፣
የመጀመሪያ ላይ almost ወደ 70-80 ሰው ነበረ። የመጀመሪያ ግን more professional ኦች ናቸው አብዛኛዎቹ። መጥተው input ኦች ሰጡን ምናምን፣ ሀሳብ even አንዱ ከአንዱ ጋር ተዋወቀ ምናምን። ቀጣይ ሁለተኛው ላይ ወደ 200 ሰው አካባቢ ነበር። እዛ ላይ ተማሪዎች ነበሩ፣ ዲዛይነሮች ነበሩ፣ የተለያየ group ግን creative team ነው አብዛኛው creative ላይ ያሉ ሰዎች ናቸው።
አሪፍ። So አሁን ደግሞ የሆነ ውድድር ልበለው ወይንም mark እየተሰጠ አይቻለሁ አይደለ? ከ diplomatic community የጣሊያን አምባሳደር ነበሩ መሰለኝ አይደለ? So እሳቸው ደግሞ እያደረጉ ያሉትን ነገር አይቻለሁ። So ምንድን ነው competition ለማድረግ እያሰባችሁ ነው ወይንስ just ባዛር እንደሆነ ነው የሚቀጥለው? Because ሁለቱ የተለያዩ ነገሮች ናቸው ብዬ ነው። እስቲ ምን አይነት ሀሳብ ነው ያላችሁ?
ኤግዚቢሽን ነው ግን በኤግዚቢሽን ውስጥ ቅድም እንዳልኩ አንዱ ከአንዱ በደንብ እንዲማር እንፈልጋለን።
እሺ፣
ማለት ዝም ብሎ መጥቶ ወንበሬን አሳየው ሳይሆን next time መስራት አለብኝ የሚለው ስሜት ይዞ እንዲሄድ እንፈልጋለን። በዛ ምክንያት point የሚደረገው ዳኞች አሉ፣ አርክቴክቶች፣ ዲዛይነሮች አሉ፣ photographer ኦች አሉ። እነሱ point ያደርጋሉ የራሳቸውን። ከዛ ተሳታፊም ደግሞ የራሱን። So ለምንድን ነው የኔ ያለው ነው ይሄ የፉክክር መንፈሱ እንዲመጣ እንፈልጋለን ከማሳየቱ ባሻገር። ምክንያቱም መጀመሪያ competition ብቻ ብለህ ነው ብንሄድ ለምሳሌ መጀመሪያ ላይ even cancel ያደርጓሉ የብር ሽልማቱን ካላወቅ ነው ማለት product ኣችን እናስገባለን ምናምን ያሉ አሉ። So focus አረጉ ምናምን።
የብር ሽልማቱ ላይ focus አድርገው።
So እኛ ደግሞ እሱ አይደለም focus ኣችን፣ ዋናው creativity ላይ መስራት ነው። So ከ creativity በኋላ ያው ገንዘቡ የትም እንደማይሄድ ይታወቃል፣ ጥሩ ነገር ከመጣ ማለት ነው።
አሪፍ። እንግዲህ ይህንን መንፈስ ጠንክራችሁ እንደምትሰሩ እርግጠኛ ነኝ። ብሩኬ፣ በጣም ጥሩ ጅማሬ ነው። በርቱ ላለው እንግዲህ በ #ሽቀላም እንግዲህ የምትፈልጉትን እገዛ ካለ እንግዲህ ሁሌ ከእናንተ ጎን ነን። በርቱ።
እሺ፣ እናመሰግናለን።
መልካም የስራ ጊዜ። ለጊዜም ለቆይታችንም በጣም አመሰግናለሁ።
እሺ፣ thank you በጣም።
እሺ።
አብዛኞቻችን የምንማርበትን ወይም የተማርነውን የስራ ዘርፍ ወይም ዲሲፕሊን ትተን ወደ ሌላ ነው። እኔ እንግዲህ አብዛኛው ከ hashtag ምንድን ጊዜ ጀምሮ የህግ ምሩቅ ሆኜ አሁን ሚዲያ ላይ ነው የምሰራው። ሚዲያ ላይ ደግሞ ስንሰራ ከብዙ አይነት ሰዎች ጋር እንተዋወቃለን። ይህም ፈጠራ ስራ ላይ ያሉ ስራ ፈጣሪዎችን እነሱንም ደግሞ ስንጠይቅ ያሉት ክፍተቶች ሲባል የሚተዋወቁበት ወይንም የባለድርሻ አካላትን የሚያገኙበት መድረክ በበቂ ሁኔታ አለመኖሩ ነው። እንግዲህ አሁን ረዴትን የምንገናኝ የተገናኘ ነው ወንበር ባዛር ላይ ነው። ከአዘጋጆቹ አንደኛዋ ነሽ አይደለ?
ትክክል
ያንቺም background engineering ነው አይደለ?
ትክክል።
እንዴት ወደዚህ ገባሽ?
So entertainment ላይ የተወሰነ ጊዜ ሰርቻለሁኝ።
እሺ።
ከ engineering ኡ ባሻገር modeling ረጅም ዓመት ሰርቻለሁ። So ከ art ጋር የተያያዙ ነገሮች ላይ exposure አለኝ።
እሺ።
አሁን ደግሞ ይሄኛው የኛ ደቢሻ Interiors የኛ firm architectural firm ስለሆነ ከኔም background ጋር ተያያዥነት አለው።
አለው ጎን ለጎን
So ከዚህ firm ጋር እየሰራሁኝ ስለቆየው entertainment ኡን plus background በመጠቀም አዋህደን እየሰራ ነው።
አንድ ላይ ነው። So passion ሽን ወደ ፕሮጀክት ሆኗል ማለት ነው። ወደ earning project አደረግሽ።
ትክክል ትክክል
አሪፍ። ይህንን event እንግዲህ ስታስቡት ወንበር ባዛርን ትልቅ concept ነው። ከ creative designing ን በበለጠ የተለያዩ አይነት አምራቾች፣ ሸማቹም diplomatic community ንም አንድ ላይ የሚያደርግ ወይም የሚያመጣ መድረክ ነው የፈጠራችሁት።
ትክክል።
So ይሄንን ነገር እስቲ እንግዲህ ከራሳችሁ ችግር ተነስታችሁ ነው ወይስ እንዴት ነው? Like በምን መልኩ ነው አንቺ personally ስታስቢ?
እኔ personally ምንድን ነው አገራችን ውስጥ በብዛት የተለመደው ጥሩ quality ያለው product imported ነው የሚል እሳቤ አለ፣ which is የተሳሳተ ነገር።
አዎ ልክ።
So እኛ ደግሞ የምንሰራው እኛም ፈርኒቸር እናመርታለን እና በጣም ጥሩ ጥሩ quality ያላቸው ቆንጆ ቆንጆ ዲዛይን ያላቸው ምርቶች ይመረታሉ ሀገር ውስጥ በፈርኒቸር ደረጃ። So ያንን ደግሞ exposure ነው ያላገኘው። ያንን መድረክ create አድርገናል በወንበር ኤግዚቢሽን አምራቹን ከተጠቃሚው ጋር የሚገናኝበትን platform create አድርገናል። ወንበር ኤግዚቢሽን በትልቁ annually celebrate የሚደረግ ትልቅ event እንዲሆን፣ ከኢትዮጵያም ደግሞ አልፎ አፍሪካ አህጉራዊ አህጉር አቀፍ event እንዲሆን ነው አቅደን የተነሳ ነው። So እንደ መጀመሪያ ዙር ጥሩ ስኬት ነው ብዬ አምናለሁ።
በጣም አሪፍ። እንግዲህ አሁን ይህን ነገር ማለትሽ ወደ ሶስተኛ ጥያቄ ያመጣኛል። አህጉራዊ ማሳደግ ላይ ሲባል እንግዲህ ሁላችንም የመጀመሪያ ተሞክራችን ይኖራል። ከዛ ተሞክሮ ነው ተነስተን ያሉን ክፍተቶች እነዚህ እነዚህ ናቸው። ያው event assessment ይሰራል አይደለ? Post event።
ትክክል ትክክል።
እስቲ አሁን እናንተ የመጨረሻ መዝጊያው ሰዓት ላይ ናችሁ። ወደፊት እንግዲህ ያሉ ክፍተቶች በእናንተም በኩል በተሳታፊም ሊሆን ይችላል፣ የተሻለ event ለማድረግ ምን አይነት እቅዶችን ለመያዝ እያሰብሽ ነው?
እኛ ብዙ እንደ እቅድ ብዙ የያዝናቸው ነገሮች አሉ። እንደ ክፍተት ከጠየከኝ ደግሞ ያየሁት ምንድን ነው፣ አቅሙን ያለመረዳት የተወሰነ በሁሉም አካላት ዙሪያ ባይሆንም የተወሰኑ ተሳታፊዎችን ተጋባዦችን ጋር አቅሙን ያለመረዳት፣ ትክክለኛ ግንዛቤ ያለማግኘት ችግር አይቻለሁ በተወሰነ መልኩ። ግን አገራችን ውስጥ ተዘጋጅቶ በሚያውቅ ኤግዚቢሽን አይደለም። ለአዲሱም ለሀሳቡም አዲስ ነን። So ከዛ ከዛ የተነሳ የተወሰነ ክፍተት አይቻለሁ። ግን ጥሩ ነው። እኛ ደስተኞች ነን፣ ግን የበለጠ እንሰራለን።
በጣም አሪፍ። እንግዲህ የበለጠ ሰርታችሁ እንደምታሳዩንም የኢትዮጵያ ብቻ ሳይሆን እንዳልሽው አህጉራዊ ሆኖ እንደሚሄድ ነው። ባለሙያዎችም እንግዲህ የ interior design ም ላይ ይሆናል፣ የቤት እና የቢሮ እቃዎችም ላይ ተሰጥተው ይህ እንግዲህ ይሄ ባዛር ወይም ይሄንንም ሁነት እነሱ ያዘጋጁት ለእናንተ ስለሆነ በአጋርነት አብራችሁ ሰርታችሁ ትልቅ ነገር እንደሚደርስ እርግጠኛ ነኝ። ረዴት፣ ለጊዜሽ በጣም አመሰግናለሁ። መልካም የስራ ጊዜ።
በጣም አመሰግናለሁ። Thank you.
መጀመሪያ ራስን አስተዋውቅ።
እሺ፣ እኔ ዳኛቸው ይልማ እባላለሁ። የዳኘው የእንጨት ስራዎች ድርጅት መስራችና ባለቤት ነኝ።
እሺ፣ እንጨት ስራ ውስጥ እንደይገባ አብዛኛውን ጊዜ የፈጠራ ወይ ንድፈ ሀሳብ ልበለው ወይም ዲዛይን ልበለው የሚሰራው ከ passion ተነስተህ ነው አይደለ? እንዴት ጀመርከው?
እንጨት ስራን እንኳን የጀመርኩት በአጋጣሚ ነበረ። ያው የመጀመሪያ እድሉ ስለነበረኝ ነበር የጀመርኩት። ግን ብዙ የመግፋት ሀሳብ አልነበረኝም።
እሺ፣
ወደ ሌላም ስራ ለመሄድ ምናምን አስቤ ነበረ። ትንሽ ያው ስራው አድካሚ ስለሆነ ማምረትም ነው ምናምን። ከዛ በኋላ ግን ቆም ብዬ ሳስበው ራሱ እኔ ትንሽ ስዕል ምናምን ነው የምወደውና ለምን ራሱ እንጨት ስራን ስዕል አናደርገውም አንስለውም አይነት ነገር ብለን ነው more ወደ እንጨት ስራ የተመለስነው እና ከዛ በኋላ እንጨት ስራን እየወደድኩት ወደ መስራት መጣው ማለት ነው።
በዛ መጣ። ስለዚህ ከዲዛይኗ ተነስተህ ወደ ስዕል አድርገህ ነው passion ያረከው ማለት ነው የእንጨት ስራ።
አዎ፣ በቃ እንጨት ስራን ለምን እንደምንወደው አድርገን አንሰራውም? Or ሌላ ሰው ባልሰራው መንገድ ወይ ደግሞ ያው በምትደሰትበት መንገድ፣ ዩኒፎርም የሆነው መንገድ ሳይሆን ደግሞ ራሳችን ያው እንደ ስዕል ማለት የምትደሰትበት።
እንደ ስዕል እንዳይሆን። በጣም አሪፍ። እሺ፣ አብዛኛውን ጊዜ አሁን ኢትዮጵያ ውስጥ የፈርኒቸርን ነገር ስናስብ አሁን አሁን ያው ወጣቱ ትንሽ disposable income ወይም የሚያጠፋው ገንዘብ ከፍ እያለ ሲመጣ፣ የኑሮ ደረጃውም እየተሻሻለ ሲመጣ እንደ luxury ወይም እንደ ቅንጦት ሳይሆን እንደ አስፈላጊ ነገር ታይቷል። አንተ ምን ያህል ጊዜ ነበረ፣ ከምን ያህል ጊዜ በፊት ነበር የጀመርከው?
እንጨት ስራን almost 6 ዓመት 7 ዓመት አካባቢ።
6 ዓመት 7 ዓመት። ስለዚህ ያኔ በደንብ እርግጠኛ ነኝ እንጨት ዋጋን ስትጠይቅ 18,000 ብር 20,000 ብር ስትል የሚያስደነግጡ መልሶች ነው የምታገኘው
የዛ ጊዜ 16,000 ብቻ ሳይሆን 5,000 በጣም አስደንጋጭ ነበረ።
አደለ? እንዴት ነበር እስቲ?
በጣም shock ያደርግ ነበረ ምናምን። ግን ደግሞ አንዳንዱ ግንዛቤ ያለው አለ፣ ደፍሮ የሚገዛ አለ። አንዳንዱ ደግሞ አሁን ድረስ 5,000 በጣም ውድ ነው የሚል ሰው አለ።
አደለ?
ያው ዋጋውን የገባው ሰው ያንን እቃ ይጠቀመዋል።
ይረዳል።
ያው ግን ብዙ ጊዜ አሁን እየተረዱት ነው።
የአንተ እቃዎች እስቲ ምን ምንድን ናቸው? ዳኙ የሚለው በጣም አሪፍ አሪፍ ዲዛይኖች አሉ። እሺ ምን ምን ላይ ነው የምትሰራው?
የኛ ብዙ ጊዜ ትንሽ ወጣ ያሉ ነገር ላይ ነው የምንሰራው። ይሄ የመዝናኛ ወንበሮች፣ የሪዞርት መቀመጫዎች፣ ሶፋዎች፣ የ dining እንዲህ የካፌ ሬስቶራንት ምናምን ስራ ላይ ነው more የምናተኩረው። ግን ያው ፈርኒቸር በጠቅላላ እንነካዋለን።
በጠቅላላ
More ግን ዋንዛ ላይ እናተኩራለን።
ዋንዛ ላይ።
የዋንዛ ስራ ላይ እናተኩራለን።
አሁን የተገናኘ ነው እንግዲህ የወንበር ኤግዚቢሽን ላይ ነው። ይህንን ነገር እንዴት ተከላከል?
የወንበር ኤግዚቢሽን የሚያቀርበው ሰው መጥቶ ያው ስራችንን በዛ ሰልፍ ያዩ ስለነበረ መጥቶ ጠይቆን በዛ ነው ልንሳተፍ የመጣ ነው።
የተከላከላችሁ
የመጀመሪያ ነው። አዲስ ልምድ ለማግኘት ነው የመጣ ነው።
እንዴት ነው ልምዱ? እንዴት አገኘው? አሁን ይሄ የመዝጊያው ፕሮግራም ስለሆነ እስቲ ለሳምንት ነው የቆየው አይደለ? እንዴት ነበሩ ሁነቶቹ?
ያው የተለያዩ አይነት የሚሰሩ ባለሙያዎች አሉ። እኛም በራሳችን እንደ ሙያ አይተን የምንወስደው የተማርንበት ነገር አለ። አሪፍ ነው፣ መበረታታትም ያለበት ነው።
ከ networking ስ አንጻር፣ ከመተዋወቅ አንጻር፣ like የሙያ ባለድርሻ አካላቶች ጋር በመተዋወቅስ?
ብዙ ሰው ለሱ advantage አለው። ያው ብዙ የተለያየ ቦታ አሁን እኛ የምንሰራው ፊጋ አካባቢ ነው። የተለያየ ቦታ የሚሰሩ ሰዎች ነው እዚህ የመጡትና ያንን ደግሞ በ normal ጊዜ ያው ባለሙያ ለባለሙያ የመቀራረብ እድሉ ብዙም አይደለም። Customer ነው የሚመጣው ወደ አንተ እንጂ ባለሙያ ስለማይመጣ ማለት ነው። ያንን ደግሞ እዚህ ስንሰባሰብ የመቀራረብ የመግባባት ነገር ልምድ የመለዋወጥ ነገሩ አለና ያ ነገር አሪፍ።
አሪፍ። እስቲ እንደ የመጨረሻ ጥያቄ ዲዛይን ስዕል ነው የምትወደው አይደለ? እስቲ ስዕልን እንዴት ወደ እንጨት ስራ እንዳመጣው ብትነግረን ወይንም የምትገልጽበት መንገድ ቢኖር።
ያው እንዴት ነው ብዙ ጊዜ ያልተሞከረ or ያልተደፈረ ነገርን ትንሽ ደፈር ብለን ሞክረን ማየቱ እኔ እንደ ግሌ የሚያስደስተኝ ነገር ነው። ወይ ሌላ ሰው ያልሞከረው ነው ወይ ያልጀመረውን ነገር፣ አዎ ያን ነገር ላይ እኔ ራሴን challenge የሚያደርገኝን ስራ ነው የምፈልገው።
Design aspect ኡ ላይ ነው። Nice፣
Normally ቀለል ብሎኝ ከምሰራው ስራና በዛ አይነት መንገድ ነው የምንሰራው ስራው።
በጣም አሪፍ። እንግዲህ እስቲ ያው መልካም ቆይታ፣ መልካም የስራ ጊዜ ዳኙ።
እሺ፣ እናመሰግናለን።
Thank you። እሺ፣
እሺ።
መጀመሪያ ስሞትን።
ሰለሞን እባላለሁ።
እሺ ሰለሞን፣ ይህንን ወንበር ሳየው ካሉት የ design aspect ኦች በሙሉ በጣም ወጣ ያለና ትንሽ እንዴት ነው በጣም ቅርጽ ወይም ተልጎ ያልተቀመጠ ነው።
አዎ፣ ይሄ natural ነው።
ይሄን ነገር እንዴት አስበው? እሺ
የሳፋሪ ስራ ነው የምንሰራው በአብዛኛው።
እሺ
እስካሁን ድረስ ሀገር ውስጥ የሚሰሩት በአብዛኛው ምርቶች ማሽን ላይ ገብተው ready-made ሆነው ነው የሚወጡት።
አ አ
ይሄ ግን natural እንጨትነቱን እንደጠበቀ ራሱን ጠብቆ እንደ art መስራት ነው።
አ አስተካክል። እሺ እስቲ ምን ምንድን ነው የምትሰሩት? ድርጅቶትን መጀመሪያ አስተዋውቁ።
ድርጅታችን የእንጨት ስራ ነው። Wooden Art ይባላል።
እሺ
የምንሰራቸው የ outdoor የሆኑ እንደ bench ኦች፣ ባሮች፣ ሬስቶራንቶች ከላይ ደግሞ የውጭ ጽሁፎች እንሰራለን።
አሪፍ፣ በጣም አሪፍ።
እንደ Grove Garden አይነት መናፈሻዎች፣ እንጦጦ ፓርክ ላይ የሚሆኑ ስራዎች እንሰራለን።
እንደዚህ አይነት ለእነሱ የሚሆኑ የእቃዎችም ማለት ነው። ምን ያህል ጊዜ ሆኖት?
Almost ከ15 ዓመት በላይ ነው።
ከ15 ዓመት በላይ። ስለዚህ እርስዎ በደንብ አሁን እኔ ሁሌ ቅድም እያወራው ነበረ ከሌላ ዲዛይነር ወይም የፈርኒቸር ባለሙያ ጋር እና ድሮ እኛ ስናስበው የቤት ዕቃን በቃ 3,000 ብር 4,000 ብር ነው ሲባል የምናውቀው፣ አሁን ደግሞ ምን ያህል ላይ እንደደረሰ እናውቀዋለን። እስቲ በእርስዎ ጊዜና አሁን ያለውን ነገር እስቲ ልዩነቱን እንግዲህ የገበያውንም የቤት ዕቃውንም።
አሁን ዋጋውም አድጓል።
አ አ
የሰውን ፍላጎት ጨምሯል። በፊት አንድ ሰው አንድ ወንበር በቂው ነበረ።
አ
አሁን ግን ለአንድ ሰው በአማካኝ አራትና አምስት ወንበር ያስፈልገዋል።
ልክ ነው።
ምክንያቱም ካፌ ላይ ሲቀመጥ ሌላ አይነት ወንበር ነው። ቢሮ ሲቀመጥ ሌላ አይነት ነው።
ሌላ አይነት ወንበር ነው።
ከእንደገና ደግሞ ካፌ ወይም ሬስቶራንት ሲገባ ሌላ አይነት ነው። ቤቱ ሌላ አይነት ነው። ስለዚህ የሰው ፍላጎት በጨመረ ቁጥር ዲዛይኖችም እንደዛው ይጨምራሉ።
ልክ ነው።
በራሳቸው angle ከፍ ይላሉ፣ አንዳንዴ ዝቅ ይላሉ።
ከፍ እያለ ይመጣል። That's nice። እንግዲህ ወደ እንጨት ስራ እንዴት ነው የተገባው? አሁን አብዛኛውን ጊዜ የፈጠራ ስራ ነው ወይም ንድፍ ላይ ልበለው፣ የንድፍ ስራ ላይ ጥልቅ ስሜት ወይም passion ካለን ነው አይደለ ወደ እንደዚህ አይነት የቤት ዕቃ ስራዎች ላይ የምንገባው። So ያ ነገር እንዴት ነው የመጣው?
ያው እኛ ከመጀመሪያ ጀምሮ የነበረኝ ውስጣዊ ፍቅር ነበረ እንጨት ላይ። ከዛ በትምህርት ቤት ከና እንደ ሀገር ደግሞ በኮሌጆች ውስጥ ሌላውን በድርጅቶች ውስጥ እንደዚህ ያደርገን እንጨት ስራን ለማሳደግ ሞክረናል።
አይደለ? Passion ኑ ነበሩት ከድሮ ጀምሮ?
አዎ በጣም ከድሮ ጀምሮ ፋሽኑ ነበረኝ። አንዳንድ ትልልቅ ስራዎች ላይ የሳፋሪ ስራ በአብዛኛውን እንሰራለን።
ተሳትፈዋል።
አዎ ከተለመደው sharp edge የሆነው እንጨት ይልቅ ወጣ ያለ artistic የሆኑ እንደዚህ አይነት ስራዎች እንሰራለን።
ወጣ ያለ ይህንን ነገር ለመስራት እስቲ ምን ያህል ጊዜ ይፈጃል በአማካይ?
ይሄን ለመስራት ያው አሁን ያለንበት time ለዚህ ባዛር የወንበር ወንበር ብቻ የተገኘ ስለሆነ ይሄን ለመስራት 2 ቀን የፈጀብን።
የወንበር ነው የተገኘ ነው። የወንበር ባዛር ነው። አዎ 2 ቀን።
2 ቀን የፈጀብን create አድርገን ዲዛይን አድርገን እንጨቶችን collect አድርገን ሰርተን ለማስረከብ 2 ቀን የፈጀብን ይሄን ወንበር።
እሺ 2 ቀን ይሄኛው ነው።
ይሄን ወንበር አዎ።
Okay። እነዚህ ትልልቅ ፕሮጀክቶች እንዴት ነው የምትወስዱት? እንዴት ነው የምትሰሩትስ?
ትልቅ ፕሮጀክት የምንሰራው ያው sub contract ነው በአብዛኛው የምንሰራው።
እሺ በ sub contract ኦች።
አንዳንድ አዎ sub contract እንሰራለን። ብዙዎች እውቀታችን ያውቃሉ እና አብዛኛዎቹ መጥተው ከኛ ጋር pick አድርገው ይወስዳሉ።
አዎ
እንደዚህ አይነት ስራዎች እንሰራለን።
በጣም አሪፍ። ይህንን ነገር እስቲ እንደዚህ አይነት ባዛሮች፣ ኤግዚቢሽኖች ሲዘጋጁ እናንተን ከሙያ አንጻር ከሸማቹ ጋር ከማስተዋወቅም አንጻር ምን ያህል ጠቀሜታ አለው? ይሄኛውንስ ባዛር ምን ያህል ጥቅም አግኝተውበታል?
ከፍተኛ ጥቅም አለው። ሰዎች ከሰዎች ይተዋወቁበታል። በአብዛኛው እንደዚህ አይነት ስራ ያለም የማይመስለው ሰው አለ።
አዎ
እንደዚህ አይነት ሳፋሪ ስራዎች በአብዛኛው የሚመጡት ከውጭ ነው።
ልክ ነው።
አመለካከቱም የለም።
አዎ
ስለዚህ እንደዚህ አይነት ባዛር ሲዘጋጅ ሰውም የዚህ አይነት ነገር የማየት አቅሙም ይጨምራል፣ ፍላጎቱም ያመዝናል።
አሪፍ። ይሄኛውስ አሁን የወንበርን ባዛር ደግሞ አሁን ተሳትፈዋል። ይሄኛው እስቲ ይሄ መዝጊያ ፕሮግራም ላይ ነው የተገናኘ ነው። ሂደቱ እንዴት ነበረ? ሰው እንዴት ነበረ? በጣም ብዙ ደንበኛ መጣ። ከሙያ አጋሮቹ ጋር ተዋወቁበት።
አዎ በአንድ ሳምንት የተካሄደ ነው። ባለፈው ሳምንት ነበረ የመጀመሪያው መክፈቻ። እዛ ላይ ከብዙ ሰዎች ጋር እያንዳንዱ ሰው ሊሰራ የሚችለውን አይነት ወንበር እና style ማየት ችለናል። ይሄ መዝጊያው ደግሞ የተሻለ የሆነ ዲዛይን እና art እናያለን ብለን እናስባለን።
በጣም አሪፍ፣ አመሰግናለሁ።
ስለዚህ ከብዙ እኔም አመሰግናለሁ።
Thank you ለቆይታችን። መልካም የስራ ጊዜ።
አሜን።